የሌሞ ወረዳ ግብርና ልማት ጽሕፈት ቤት ኃላፊ አቶ ታገሰ ሳዎ የአርሶ አደሩን ምርትና ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ የተቀናጀ የተፋሰስ ልማት ስራ ጉልህ ድርሻ እንዳለው ጠቁመዋል። ባለፉት 11 ዓመታት በተፋሰስ የአፈርና ውሃ ጥበቃ ስራዎች የአፈር ለምነትና እርጥበትን፣ የመኖ ልማት አቅርቦትንና የእንስሳት ሀብት ልማት ውጤታማነትን ማሳደግ ተችሏል ብሏል።
በእነዚህ በተሰሩ structure ኦች ደግሞ የተለያዩ ዘርፈ ብዙ ጠቀሜታ ያላቸውን ለእንስሳት መኖ የሚሆኑ፣ ለምግብነት የሚሆኑ የአትክልትና ፍራፍሬ ዛፎችን በመትከል ምርታማነት እየጨመረ በመምጣቱ አርሶ አደሩ አሁን ተጠቃሚነቱን እያረጋገጠ ስለሆነ ገብቶት በነቂስ ወጥቶ እየሰራ ነው የሚገኘው ማለት ነው።
በዘንድሮ ዓመትም 7168 ሄክታር በላይ የተጎዳ መሬት በተቀናጀ የተፋሰስ ልማት ስራ ለማልማት እቅድ ተይዞ እየተሰራ ነው ያሉት አቶ ታገሰም በወረዳ በሁሉም ቀበሌያት 34132 የህብረተሰብ ክፍሎች እየተሳተፉ መሆናቸውንም አመላክተዋል። የሌሞ ወረዳ ዋና አስተዳዳሪ አቶ ደመቀ በዶሬ በበኩላቸው ባለፉት ዓመታት በወረዳው በተከናወኑ የአፈርና ውሃ ጥበቃ ስራዎች አበረታች ውጤቶች መመዝገባቸውን ተናግረው በተለይም ለጠረጴዛማ እርከን ያለው ፍላጎት እያደገ መምጣቱንም ገልጸዋል። በአየር ንብረት ለውጥ ምክንያት የሚከሰቱ ችግሮችን ለመቋቋምና የአፈር ለምነትና እርጥበትን ለማሳደግ የተቀናጀ የተፋሰስ ስራ ድርሻ የጎላ እንደሆነም አቶ ደመቀ ተናግረዋል። ህብረተሰቡ አሁንም የመሬት ለምነትን በተገቢው ጠብቆ ለትውልድ ማስተላለፍ እንደሚገባም አክለዋል። በዘመቻው የተሳተፉት አንዳንድ አርሶ አደሮች እንደገለጹት ከዚህ ቀደም የተከናወኑ የተፋሰስ ልማት ስራም ከፍተኛ ጥቅም እንደነበረው አስታውሰው የአፈር መሸርሸርን ከመጠበቅም ባለፍ የለሙ አካባቢዎችም ለከብቶቻቸው መኖ ሳር እንዲሁም ምርታማነት እንዲጨምርም አድርጓል ነው ያሉት።
አሁን እርከን ሲሰራ በእርከኑ ሳር እንተክላለን። ደግሞ ከዛ ሳሩን ደግሞ ከብቶች ይበላሉ። የመሬት ለምነትንም እናገኛለን። ብዙ ለውጦች አሉ።
ኮረኮንች እንትን የነበረው መሬት ያው እንግዲህ ለም ሆኖ ሳር በቅለው ክትር በመስራት trench፣ micro basin እነዚህን ባለሙያዎች ባሰለጠኑን መሰረት ይህንን በመስራት ብዙ ለውጥ አግኝተናል።